ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉት ካለ ያው comment section ላይ ማስቀመጥ ትችላላችሁ። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ፣ አምሩላህ ቶፊክ፣ መቅዲ እባክሽ ፍቺልኝ። እኔ የማፈቅረው ወንድ ከፍቅረኛው ጋር ወደ እኔ ቤት ይመጣሉ። እሱ በስልክ ስለ እኔ ስራ ሁኔታ ከአለቆቹ ጋር እያወራ ነው። እሷ ወደ ቤት ገብታ እኔን በቁጣ ለሆነ ሰው እንድደውል ታዘኛለች። እኔም እሷ ቤት ውስጥ ትቻት እወጣና ከሱ ጋር እጨቃጨቃለሁ። ስልክ እያናገረ ለእኔ በፊቱ እና በእጁ ነው የሚመልስልኝ። እኔ ንዴቴን መቆጣጠር ሲያቅተኝ በጥፊ ስመታው ስልክ ማናገሩን ሳያቋርጥ እኔን እያመናጨቀ ይገፋኛል። በስልክ ከሚያወራው ሰው ጋር እየሳቀ ከኔ ጋር ይጣላል። እሺ፣ ስለ እኔ እያወራ ማለት ያው ልጁ ወይ ጸሎት እያረገ ስላንቺ እያሰበ እንደሆነ የሚያመላክትሽ ነው። ጸቡም ፍቅር ነው፣ ግን መምታትሽ ያ ሰው ትንሽ ሊያመው እንደሆነ የሚያመላክት ነው። ያው እየሳቀ ነው እየሳቀ ነው እያወራ ያለው ስልኩን ያልሽው ያው መሳቅ ማዘኑን፣ የውስጥ ስብራቱን፣ የውስጥ ማዘኑን የሚያመላክተው ነው። እሺ ሚጣ፣ ሰላም መቅዲ፣ በህልሜ ታዋቂ የሆነች ሴት ደውላ እያናገርኳት ድልድይ እየተሻገርኩ ድልድዩ ይሰበርና አንድ እንጨት ብቻ ይቀራል። ከዛ የተሰበረውን ድልድይ አስተካክዬ በሰላም አለፍኩ። ወደ ታዋቂዋ ሴትዮ ስሄድ አየሁ። ምንድን ነው? እሺ፣ ድልድዩ ማለፍሽ ቆንጆ ነው። መሻገርሽ በጣም ቆንጆ ነው። ያው መሰናክል ቢያጋጥምሽም ያው እንደምታልፊው የሚያመላክትሽ ነው እና ቆንጆ ነው። ድልድዩ ያው መሰበሩ መሻገር እንደሚያቅትሽ የሚያመላክት ነበር። ግን ያው ድልድዩን አስተካክለሽ ስለተሻገርሽው ያው በህይወትሽ የሚገጥሙትን ችግሮች እንደምታልፊያቸው የሚያመላክትሽ ነው እና ቆንጆ ነው። እሺ አስቴር ንጉሴ፣ ሰላም እህት፣ ጽዋ ምንድን ነው? እናቴ የሚካኤል ጽዋ የሰው በር ላይ ቁጭ ብላ ስትወጣ አየው። ብዙ ዲያቆኖች ነበሩ ቦታው ላይ። ከዛ ጽዋ ወድቆ ተሰበረ። እናም በጥቁር ፌስታል መሰብሰብ ጀመርኩ። እናቴ ተይው ሌላ ገዝተን እንተካለን አለችኝ። ከዛ የማላውቀው ልጅ መጥቶ ባልሽ ሞተ አለኝ። እኔም ባሌ የት ታውቀዋለህ ብዬ ጠየኩት። ዞር ስል ፍቅረኛዬ አየሁት። እሱም ባላየኝ ፊቱን አዞረብኝ። እጁን ኪሱ ውስጥ ከቶ እናቴም ጽዋ እዚህ ጋር አልተነበበልኝም። የፍቅረኛዬ ሰፈር ነበር። በጣም ሀሳብ ውስጥ ከቶኛል። እባክሽ ፍችልኝ። እሺ። እሺ አስቴር፣ ያው የሰው በር ላይ ነው ጽዋው ያልሽኝ አይደል? እና ጽዋ ያው ሰውን ነው የሚያመላክተው። መሰበሩ ያው ሞትን ነው የሚያመላክተው ጽዋው መሰበሩ። ዲያቆኖቹም ያልሽው ያው ሰው ሲሞት እንደዛ እንትን ይሉ የለ፣ እሱን ነው የሚያመላክትሽ። እና ያው ጸሎት ማድረግ ያስፈልጋል። ያው ግን ያው የሰው በር ላይ ነው ያልሽው እና ሰው እንደሚያልፍ የሚያመላክት ነው። አንቺ ባልሽ ሞቷል ማለቱ ባልሽ እንደጠገበ፣ ሞት ማለት ጥጋብ ነው። ሞትን ጥጋብን ነው የሚያመላክተው። ፍቅረኛ እጁን ኪሱ ውስጥ ከቶ ያው ማውራት ያልፈለገው ነገር እንደሚኖር የሚያመላክት ነው። በአጠቃላይ ያው ጸሎት አድርጊ፣ ጸሎት ማድረግ ያስፈልጋል። እሺ፣ ምርቴ ቲዩብ፣ ሰላም መቅዲ፣ ህልሙን ያየችው ዘመዴ ናት እና እናቴ ሞታለች እና አዲስ መጥበሻና ብር ለኔ ስጫት ትላታለች። ያው እናትሽ ያንቺን ልጅ መውለድ እንደሚፈልጉ የሚያመላክት ነው እና ያው ያንን ነው የሚያመላክተው። መጥበሻውም ብሩም ልጅን ነው የሚያመላክተው እና ልጅ እንድትወልጂ ያው እንደሚፈልጉ እንደነበረ የሚያመላክት ነው እና ያው እሱን ነው የሚያመላክተው። ቆንጆ ነው። እሺ ሌፕሮክ፣ ሰላም መቅዲ፣ እባሌ ግቢ ድግስ ተደግሶ በመስኮት ሳይ ቀይ ሴትዮ ወጥ እየሰራች ነው። ምንድን ነው? ያው ወጥ ነገርን ነው የሚያመላክተው ነው እና ድግሱም ያው እንትን ጭፈራ ምንም ከሌለው ምንም አይደለም። ያው ጭፈራ ካለው ነው ጥሩ የማይሆነው እና ጭፈራ ከሌለው ድግስ እንኳን ምንም አይደለም እና ጸሎት አይለይሽ። እሺ መዲና መሐመድ፣ ውዴ በህልሜ ባፌ ሽቦ ይወጣል ፍችልኝ። ያው ሽቦ ባዕድ ነገሮች ያው ከአፍ ሲወጡ ያው መላቀቅን ነው፣ የያዘሽ ነገርን እንደምትላቀቂ የሚያመላክትሽ ነው። መውጣቱ ቆንጆ ነው። ባዕድ የሆነ ነገር መውጣቱ ቆንጆ ነው። ጸሎት ደግሞ አይለይሽ። በእምነትሽ ጸሎት አይለይሽ። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።